ራሴን ነው የማጠፋው። ቶፊቅ ይቆጭሃል።
አንተ ለምን ታጠፋለህ?
እንደዚህ ከሆንክ ራሴን ነው የማጠፋው።
እኔ ነኝ ካጠፋው ዕድለ ቢሱ።
ሶፊያ ቶፊቅን እንደዛ ገፍተው ሂዳ እሷ አንድ ነገር ቢሆን እኔና እሷ እኔ ከእሷ ራስ ላይ አልወርድም። እውነት ለማውራት ከሆነ
በቃ እሷን ይቅናት
እኮ ትሂድ በቃ። አንተን እኮ ሌላ ሰው የሚፈልግ ብዙ አለ። እሷ አሁን እየተደሰተች ቢሆንስ ሌላ ህይወት ጀምራ ቢሆን ምን አለች? በቃ አንተም ሌላ ህይወት መጀመር አትችልም።
አትረብሹኝ፣ በቃ የራሴን ህይወት ልኑር። በቃ ተውኝ።
ክፋያው ልቤ ፍጹም ባሳቤ ፈርቶ አያውቅ ልቤ ትሄጃለሽ ብዬ የመኖሬ ሚስጥር አንቺ ነሽ ሕይወቴ ዳግም የወለድሽኝ ቀጥለሽ ከእናቴ ጨለማ በፀሐይ ብርሃን ተተክቶ።
ሰላም፣ እንዴት ናችሁ ቤተሰቦች? ሁሉ ሰላም? ያው እኔን ከዚህ በፊት የምታውቁኝ ሰው ትኖራላችሁ ብዬ አስባለሁኝ። ለማታውቁኝ ደግሞ ዳኒ ይባላል፣ የቶፊቅ ጓደኛ ነኝ። ያው በአጋጣሚ እኔ ወሎ ነበርኩኝና ቶፊቅ ያለበትን ሁኔታ ሁላችንም አይተናል ሰምተናልም። እና እኔ በአጋጣሚ ሶፊ ሂዳለች፣ እኔ አልደረስኩም። እዚህ መጥቻለሁኝ አዲስ አበባ። ያሉበትን ሁኔታ በጣም ሁላችሁም እንዳያችሁት ነው። በዛ ላይ ደግሞ እሱ ያለበትን ሁኔታ እንዳያችሁት ከእሷ የተሻለ ብዙ ሴቶችን ማግኘት እየቻለ በቃ ራሱን ከፍ ማድረግ እየቻለ መልሶ ወደታች በመሆኑ በጣም አዘኛለሁኝ። እና ቤትም ስመጣ ቤቱ ምስቅልቅል ብሎ የማይባሉ በቃ ብዙ በጣም በቃ ብዙ ብዙ ነገሮች ቤት አግኝቻለሁኝ እቃዎች። እኔ ከሱ ይሄን አልጠብቅም ነበረ። ማለት እሱ የተሻለ ነገር ማግኘት እየቻለ ወደ ታች በመውረዱ በጣም አዘኛለሁ። ለምሳሌ ማለት ይቅርታ አድርጉልኝና እኔ የተሻለ ስል ሶፊያን እየጠላኋት አይደለም። ነገር ግን እንደዚህ ተለምኖ ወንድ ልጅ ነው የዚህን ያህል ለምኗት ይቅርታ እንኳ ብታደርግለት ምን ችግር ነበረው አይደለም ብዬ አስባለሁ። መቼም እኔ የጓደኝነቴም ምክርም ሀሳብም ስለነበረ ማለት ነው። እና ብቻ እዚህ አሁን ስመጣ ራሱ እሱን አላገኘሁትም። በአጋጣሚ ወንድሙን አንዋርን ያገኘሁት ስመጣ በቃ ወንድሙም ራሱ በቃ ራሱን ጥሎ በቃ ስለ ወንድሙ ነው የሚያስበው። እኔ እያወራሁት ሁላ ሌላ ወሬ ነው የሚያመጣው። በቃ ማለት ቤቱ እንደዚህ የሀዘን ቤት ይሆናል ብዬ ሁላ አላሰብኩም። እሷም ግን ብትረዳው ጥሩ ነበረ። መቼም እሱ ወንድ ልጅ እንደዛ ሆኖ እየተንከራተተ እንደዚህ እየለመናት ሁላችሁም የደወላችሁ ብዙ ነገር አድርጋችኋል ቤተሰቦች። እና አሁን እሱን አላገኘሁትም፣ ወጥቷል ነው ያለኝ። ከቤት ከመጣ ራሱ 3 ቀኑ ነው እያለኝ ያለው። የት እንደገባ ሁላ እሱም አያውቅም። ግን አሁን እሱ ወዳለበት እንሄዳለን እያለኝ ነበረ።
የሆነ ስልክ ተደውሎልኛል።
በቃ
ቦታውን ምናምን ነግረውኛል።
ብዙ ሰው
እንሄዳለን። ግን ቶፊቅን እየተነገረኝ የነበረው ነገር ዳኒ ጭራሽ ላምን የማልችለው ነገር ነው። እውነት ከሆነ እኔ ቪዲዮ አስገባለሁ። ገባ ብቻ የሆነ ነገር እንደሚያደርግ ሰዎች ጠቁመውኛል። እሷ ጥላው ሄዳለች። እሱ ለእኛ መኖር እንኳን አለበት እኮ ለቤተሰቦቹ። እኔም ብቻዬን እዚህ ቤት እኮ ሶስተኛ ቀኔ ነው መጥቶ ከሄደ ማለት ነው። ያንም ደግሞ ትንሽ ተስፋ ተሰጥቶን ነበረ። እሷን በአካል ሲያገኛት የነበረውን react አይተሃል። እሷን በአካል ሲያገኛት ማለት ነው ገፍታው ሄዳለች። ከሄደች ደግሞ ትሄድ። እሱ ለምንድን ነው ራሱን የሚጥለው? እሰበው እስኪ። እሱ አሁን ብዙ እኮ የሚፈልገው ሰው አለ።
ኧረ በጣም በጣም።
ማለት የሚፈልገው ስልህ በሌላ ነገር ሳይሆን ወዶት እንኳን የሚፈልገው ሰው አለ። እሱን በቃ ወንድም እህቱ ነው እንኳ ወንድምና እህት በላይ ከባድ ነገር የለም።
ልክ ነህ ነው።
በምንም ነገር ቢሆን እኛ አለን አንድ። እኛን ግን አሁን ትቶናል። ለማን ብሎ? ለሶፊያ ብሎ። ሶፊያ ደግሞ ትታው ሄዳለች። እኔ እኮ ተለዩ እያልኳት አይደለም፣ ማለቴ እሷን ጠልቻት አይደለም።
ግን ወንድሜ አንድ ነገር ቢሆን እሷ ጋር እኔ ጋር የምታወራርደው ነገር ይኖራል። በእሷ ምክንያት ቢጎዳ ማለት ነው። ገባ?
ልክ ነህ አንዋር። እኔም እዛ ወሎ ሁኜ ነው ራሱ በአጋጣሚ ኢንተርኔት የለምና ከስንት አንዴ ነው ኢንተርኔት የምናገኘው እና በቃ እንደዛ አይነት ሁላ መሆን አልነበረበትም። ሲቀጥል ደግሞ እሱ ወንድ ልጅ ነው አይደለ? የዚህን ያህል ለመናት።
ወንድነቱን እኮ አስተወችው። በቃ አጥፍቷል፣ ትልቅ ጥፋት፣ እኛም መስክረንላታል አይደል እንዴ? ከይቅርታ በላይ ምንም ነገር የለም። ግን ዙር አለማኝ እንዳትሆን እኔ እፈራለሁ። ምክንያቱም የሚጸጽታትን ነገር ነው እያደረገች ያለችው።
ልክ ነህ አንዋር። እኔም ግን በወንድምህ ነው ግን እኔም በወንድምህ ቢሆን በጣም አዘኛለሁ።
እድል አንድ ጊዜ ናት
ምክንያቱም እሱ እንዴት ማለት የተሻለ ነገር ማሰብ እየቻለ ብዙ ቤተሰቦች ብዙ ተከታዮች እያሉት ቢያንስ እንኳን ለአንተ እዚህ ቤት 3 ቀን ሙሉ እንደዚህ አድርጎ መሄድ አልነበረበትም። ሲቀጥል ደግሞ
እሱ 3 ቀን ሄድ አይደል እንዴ? ችግር የለውም እሱ ሰላም ከሆነ ግን እኔንም ትቶኛል። እኔን ደግሞ እንዴት ከዚህ ነገር አታስቆማትም? ምን ስተመጣ ነው የተባልኩት። ገባህ? እንዴ እኔ መጀመሪያ ስትሄድ እኮ እኔ እኮ መጀመሪያ ላይ እኮ እሷን ለምኛ ነበር። ሙሉ ነገር አድርጌያለሁ፣ ግን ገፍታኝ ሄዳለች። እሷም ሶፊያ ቶፊቅን እንደዛ ገፍታው ሂዳ እሷ አንድ ነገር ቢሆን እኔና እሷ እኔ ከእሷ ራስ ላይ አልወርድም። እውነት ለማውራት ከሆነ ነግሬሃለሁ ቅድምማ። ቶፊቅ አረገ እየተባለ ነው ያለው ነገር እኮ ጭራሽ ከአእምሮ ሊገባ አልቻለም። እና ወር ያለበት ቦታ እንሄዳለን።
ያው ደውሎ ነግሮሃል?
ነግረውኛል፣ ግን እርግጠኛ አይደለሁም ስለ ቦታው። ምክንያቱም የሚታመን ቦታ አይደለም አይነገሩም።
በጣም እኮ የሚገርመው ቶፊቅ አሁን እዚህ ደረጃ ላይ ደርሳል ተብሎ ያልታሰበ ሰው እንደዚህ አሁን
ብቻ አንተም እንዳለህ ነግረዋለሁ። ዳንኤል መጥቷል እለዋለሁ። እንዳንተ የሚወዱ ሰው የለም።
ኧረ በጣም አንዋር እንደዚህ ሁላ
ግን አንተ መጥተሃል እለዋለሁኝ፣ ከቤት ነው እለዋለሁ። በቻልነው አቅም እኔ ብሄድ አንተ እዚህ ሁን ያለውን ነገር ከመጣ በኋላ እናደርጋለን።
በቃ ቤቱን እኔ እንደነበረ አስተካክላለሁኝ። አንተ ሄደህ ቀስ አድርገህ አወርተኸው አዘናግተህ ይዘህ ሆና
እንዳየሩ ላይ ይመጣልኝ ይችላል።
በቃ ካልመጣም ቢሆን እኔ እመጣለሁኝ። እንደምንም ብለህ ለምነንም ቢሆን ምንም ቢሆን በቃ ይዘን እንመጣለን። እንደዚህማ ሰው እንደሌለውማ እንደዚህ ትተን ነው እንትን አንልም። እንሂድ በቃ።
እሺ።
እንዴት መጣ? ደውለን
ብዙ ጊዜ ነው የደወልኩት። ብዙ ጊዜ ነው የደወልኩት።
አልሰማሁም። ማን ነግሮ? አንዋር ሰው ብቻውን ቢሆን ለምን ትረብሹኛላችሁ?
ለምንድን ነው እንደዚህ የምትሆነው?
ሰው ብቻውን የሚሆን ከፈለገ አትረብሹኝ።
እንዲህ ነው የምትሆን? ለምንድን ነው እንደዚህ ይሄን ያህል የምናየው?
ሰው ብቻውን መሆን አይረበሽም። አንዋር በቃ
እኔ እኮ ወንድምህ ነኝ።
እና ወንድሜ አይደለም ብያለሁ። እኔ ብቻዬን ለአሁን ሰዓት ብቻዬን ነው መሆን የምፈልገው። አትረብሹኝ። በቃ አትም።
ይሄ ሁላ የማየው ምንድን ነው ቶፊቅ?
ምን ጫት ነው?
እኔ እኮ ሲነግሩኝ እኮ ውሸት መስሎኝ ነበር። እኔ አላመንኩም ነበር። አሁን ግን ይኸው አይኔ ያየ በቃ
በቃ ተውኝ። ለትንሽ ጊዜ የራሴን ህይወት ልኑርበት። የራሴን ህይወት እስከማስተካከል ትንሽ ምን ተጎዳሁኝ?
አንድ የተጎዳህ እያየሁ እንደምን ብዬ ነው የምተወው?
አሁን ምን ሆንኩኝ? ምን ሆንኩ? ይሄ መጎዳት ነው?
ያለህበትን ቦታ ይኸው ምንድን ነው የለበስከው? ምንድን ነው ያረከው? ምን እያረክ ነው? ምንድን ነው ምን ሆነህ ነው?
አንተም እንደ ሌሎቹ አብደሃል ነው?
አብደሃል አላልኩም። አብደሃል አላልኩም ቶፊቅ።
ግን በእሷ ምክንያት እንደዚህ እንዲኮን አይደለም። ሂዳለቻ እሷ አልፈልግህም ብላለች።
በቃ አትድገምብኝ።
እውነቱን ነዋ ማውራት ያለብን።
እንድትደግምብኝ አልፈልግም። አንዋር ኧረ በአላህ ምን ፈልገህ ነው? በቃ ስደውል ደውላለሁ፣ አረብሸኝ አለ። አንተ አሰሙም እንዴ? የራሴን ህይወት እንድኖር ተውኝ። በቃ ራሴን ላረጋጋ ትንሽ ሰዓት በቃ ራሴ በምፈልገው እንትን ልበል፣ ተውኝ። ለእናንታችሁ እኮ ጭንቀት እየዶላችሁኝ ያላችሁ፣ ሌላ ሀገር ስታሉ ወደ ሌላ ጭንቀት ነው የምትዶሉኝ።
አሁን እንደዚህ የምትሆነው ለምንድን ነው ቶፊቅ?
ምን ሆንኩኝ? አሁን ደስ ስትለኝ ነው ወደ
ቤት ከመጣ ስንት ቀንህ? ብቻዬን እኮ ነው ያለሁት።
እንደዚህ
ጓደኛህም መጥቷል አሁን ላይ እሱ ጋር እኮ ፈልገን እኮ ነው የት እንዳለህ እኮ እሷ ነው የደወለልህ።
ማን?
ዳኒም መጥቷል እኮ። አንተ እንደዚህ መሆንም ሲያውቁ እኮ የመጣ ሰው የለም። እስኪ አንድ ነገር ልጠይቅህ፣ እናትህ አሁን እና አባትህ እንዴት ሊሆኑ ነው ይህን ነገር ሲያዩ? እናትህ እንዲህ እንዲህ እኮ ነው ያሳደገች። አሁን በሴት ምክንያት እንደዚህ ከሆነ ብትባል?
እኔ በሴት ምክንያት አይደለም፣ የራሴን ነው በቃ ራሴን ነው።
እሷ ጋር ከተጣላህ በኋላ ነው ይሄ ነገር የተፈጠረው።
በሴት ምክንያት ይለኛል። በሴት ምክንያት እያላችሁ ሌላ አታስመስሉ።
እሷ ጋር ሳትሄድ እንዴት ነበርክ? አሁን ምን እያረክ ነው ቶፊቅ?
ራሴን እስከማረጋጋ ወደ
ራስህን እዚህ ኩነህ አታረጋጋም። ራስህን ጥለሃል እኮ። እስኪ ሰውነትህን እየው ቶፊቅ። የት ነው የምታድረው? እሺ
ጓደኛዬ ቤት ነው አለ እዚህ።
እሺ እኔ ለምንድን ነው የተውኩኝ?
እመጣለሁ።
እኔ እያለሁ ስለሄደች ነው?
አይ እንደሱ አይደለም፣ እመጣለሁ።
አሁን እሷንም እኔንም ነው የተቀየምከው።
አይ ሁለታችሁም አልተቀየምኩም። በቃ በሁለታችሁም አልቀየምም፣ ግን ለትንሽ ጊዜ ጊዜ ስጡኝ። እኔ በቃ ራሴን ፈልጌ ራሴን እስከማገኝ ወደ
ራስህን እንደዚህ ሁሉ አታገኝም። ራስህን እየጣልክ የምትመጣው
ወደ ድሮ ማንነቴ ወደ ራሴ እስከምመለስ ለትንሽ ሰዓት።
አሁን እንደዚህ ሆኖ እኮ እየባሰ እኮ ነው የሚሄደው። እሷም ሂዳለሽ በቃ አንተም አለህ በቃ ምንም አትሆንም። እኛ ወንድሞችህ አለን፣ እህትህ አለች። ብዙ ቦታ ላይ ቤት እኮ ያልመጣ ሰው የለም አንተን እየፈለገ ማለት ነው።
የለም በላቸው።
እኔ በሶስተኛ ቀኔ ነው ዛሬ ያገኘው። አንተ ስለተጎዳህ የሚጎዳ ቤተሰብ አለ። ቶፊቅ እንድታቆም እኮ ነው የነገርኩህ ያለው።
በቃ እሷን ይቅናት
እኮ ትሂድ በቃ። አንተን እኮ ሌላ ሰው የሚፈልግ ብዙ አለ። እሱ አሁን እየተደሰተች ቢሆንስ ሌላ ህይወት ጀምራ ቢሆን ምን አለች? በቃ አንተም ሌላ ህይወት መጀመር አትችልም? ሶፊያን እኮ እኛ ጠልተናት አይደለም፣ ግን ራሷ ከፈቀደች ምንም አትሆንም። አንተ ምንም መሆን የለብህም። ራሷ ፈቅዳ ሄዳለች። በቃ አንተም ራስህን መጠበቅ አለብህ።
አይደውሉብኝ፣ አይደውሉብኝ፣ አይደውሉብኝ።
ቶፊቅ እንደዚህ አትሁን። ምን እያደረክ ነው?
አንዋር አንተ አንዋር።
ቶፊቅ።
አንተ።
ምንድን እያደረክ ነው?
አንዋር እኔ ጋር እንዳትጣላ ስጠኝ። እሺ?
አረ እንደዚህ አይሆንም።
ስጠኝ። እሺ በቃ የራሴን ህይወት እንድኖር ብትፈቅዱልኝ ምን አለ? በቃ ተውኝ፣ ትንሽ ጊዜ ተውኝ። በቃ እሺ ስጠኝ፣ በቃ እሺ ተውኝ። ኧረ ስጠኝ በዓል አንጣው አንጣው፣ ንዴቴን ላውጣበት።
በዚህ ነው ንዴትን የምታወጣው?
አንጣው፣ ራሴን ልፈልግበት ስጠኝ።
እስከ ዛሬ እንደዚህ እየሆንክ ነው?
ስጠኝ አልሆንኩም፣ አሁን ብቻ ነው። በቃ እሺ ስጠኝ። አንዋር ስጠኝ።
No አታደርገውም ቶፊቅ። ስንት የሚጠብቅህ ልጅ በአንድ ጊዜ እንደዚህ ትወርቃለህ? አሁን እኮ ራስህን በቃ ቶፊቅ።
እሺ አሁን ለምን አትሰጠኝም?
ሁሉም ነገር ማቆም አለብን። እኛ እያለን እንደዚህ ከሆን ይበቃሃል።
አንዋር አንጣኝ። አንዋር አንዋር፣ አንተም ለምታሳብደኝ ነው የመጣው። ስጠኝ በቃ።
አይደለም ቶፊቅ።
ከእሷ በላይ ሌላ ውስጥ የዶላችሁኝ ያላችሁ ከጎን ያላችሁ ሰዎች ናችሁ። ስጠኝ በቃ።
እኛ እንዴት ብለን እንዶልሃል? እሷ ከሄደች በኋላ ነው እንደዚህ ሆንከው። እኔ ነኝ ቤት እኔ ጋር ነው
አደውልብኝ በለው፣ አይደውልብኝ።
አትረብሹኝ በቃ የራሴን ህይወት ልኑር በቃ ተውኝ።
አሁን ወደ ቤት እንሂድ ቶፊቅ። ራስን መጠበቅ አለብን። ለማን ብለህ ነው እንደዚህ የምትሆነው? ለአንድ ሰው ብለህ በቃ አላህ በፈቀደበት ሰዓት በአንዱ ናቸዋል። ደግሞ አላህ ካመጣው ምንም ማድረግ አይቻልም። በቃ መለያየትም ከሆነ ሊምጣ ሁሉ ነገር። አሁን እንሂድ ቶፊቅ ወደ ቤት።
አልሄድም አንዋር፣ ቤት የለኝም። ሂዱ በቃ አንተ።
ቤት የለኝም ትላለህ እንዴ? ራስህ ቤት እያለህ እኔ ያለሁት። በቃ ሁሉን ነገር ተወው፣ ይብቃ። አንተን እኮ ነው ቶፊቅ፣ ቶፊቅ እንሂድ ወደ ቤት እንሂድ። እኔም ከተጎዳሁ በኋላ ይቆጫል። እንሂድ ቶፊቅ። ሴት ናት፣ ትሂድ በቃ። እንሂድ። ራሴን ነው የማጠፋው ቶፊቅ፣ ይቆጭሃል።
አንተ ለምን ታጠፋለህ?
እንደዚህ ከሆንክ ራሴን ነው የማጠፋው።
እኔ ነኝ ካጠፋው ዕድለ ቢሱ።
እንሂድ ተነስ ቶፊቅ። እኔ ከተጎዳሁ በኋላ ይቆጫል። በእናታችን ቶፊቅ ተነስ።
እናታችን አትበላ አንዋር፣ በኋላ እናታችን
ራሴን ነው የማጠፋው አንዱ ፎቅ ላይ ወድቄ። ቶፊቅ እኔ ከተጎዳሁ በኋላ ይቆጭሃል። እሷም ትሂድ በቃ ትሂድ፣ ተዋት። ትታሃለች፣ ተዋት።
ቶፊቃ ወደ ቤት ለእኔ ስትል ተነስ። ተነስ በቃ ተነስ።
ከተለያየን ምን አደርጋለሁ እችለዋለሁ። አብረን ባለን ጊዜ ብዙ አሳልፈናል። አይቆጨኝም እኔን እሱ ይበቃኛል። በሚያስቀና ፍቅር ብዙ ዓመት ቆየን፣ አንቺዬ ብዙ ቆየን። ደግ ቀን አዋደው ክፉ ቀን ላየን፣ አንቺዬ ክፉ ለየን። ጨክኜ ስሸኝሽ በይ ጨክነሽ ሂጂ፣ ሆድዬ ጨክነሽ ሂጂ። ሰው ባለው አይሆንም በእርሱ ፈቃድ እንጂ፣ ሆድዬ በሱ ነው እንጂ።